የኮንጎ ወጣቶች የጅምላ የሞት ፍርድ። ኮንጎ እንደ ሀገር በሙስና የተወሳሰበች፣ በጦርነት የደከመች ሀገር ናት። ምናልባትም በአውሮፓ ውስጥ ብትፈጠር የዓለማችን ሀብታም የምትባለው ሀገር ኮንጎ ተዝቆ የማያልቅ የማዕድን ጋጋታ በአንጀቷ ውስጥ ቀብራ ለመትፋት አትሳሳም። ነገር ግን ኮንጎ ከነበራት የቅኝ ግዛት ታሪክ ጀምሮ ልጆቿን አብልታ የማታጠግብ ሀገር ከመሆን አላለፈችም። ስርዓት አልበኝነት፣ ሙስናና ጋጠወጥነት የሞላባት ኮንጎ አሁን በባለስልጣኖቿ በኩል ጉልበተኞች ነን በሚሉ ላይ እያመረረች ትገኛለች። የኮንጎ መንግስት ከ200 በላይ ወንበዴ፣ ታጣቂና ወሮበሎች ያላቸውን ግለሰቦች የግድያ እርምጃ እንዲወሰድባቸው አድርገዋል። በጣም በሚገርም ደረጃ አብዛኞቹ ወንጀለኞች እድሜያቸው ከ18 እስከ 35 የሚሆኑ በልቶ ያልጠገቡ፣ ሮጦ ያልደከሙ ወጣቶች መሆናቸው ነው። አብዛኛው የ international ድርጅቶች ድርጊቱን ያወገዙ ሲሆን ያወገዙበት ምክንያት አንደኛ ፍርጃው ለሌሎች ለማስተማር ተብሎ የተደረገ ነው እንጂ እያንዳንዱን ተጠርጣሪ ባማከለ ደረጃ አይደለም በማለት ሲሆን የሀገሪቱ ዜጎች ደግሞ በወሮበሎችና ዘራፊዎች በማማረራቸው የድጋፍ ድምጻቸውን ሲያሰሙ ታይቷል። ከዛ በተለየ ደግሞ እንደሚገደልም አውቆ መሀል ጣቱን ካሜራ ላይ ያወጣ ወጣት ጉዳይም አነጋጋሪ ሆኗል። ሰማያዊ ልብስ ለብሰው ከግንብ ጋር ታስረው የጥይት እሩምታ የወረደባቸው እነዚህን ታሳሪዎች አይቶ ልቡ ያልተሰበረ ያላዘነ የለም። አብዛኞቹ የኮንጎ መንግስት ምን ያክል ጠንካራ እንደሆኑ በውስጡ ላሉት ታጣቂዎች በተለይ ደግሞ በሩዋንዳ ለሚረዱት ታጣቂዎች ለማሳየት የፈለገው ነገር ነው እንጂ ውሳኔው ለአብዛኞቹ ወጣቶች ከተገቢ በላይ የሆነና የተወሰደ እርምጃ ነው በማለት ተናግረዋል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለው መመሪያ ትናንትና ማገዱን የሙስሊም ዜና ምንጮች ዘግበዋል። ከትምህርት ቤት የታገዱ ሙስሊም ሴት ተማሪዎች ወደ ትምህርት ቤት ገበታቸው እንዲመለሱ ያዘዘው ፍርድ ቤቱ በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ያገዱ ትምህርት ቤቶችም ጥር 16 ፍርድ ቤት ቀርበው ቃላቸውን እንዲሰጡ ማዘዙን ዘገባዎች ጠቅሰዋል። የክልሉ እስልምና ጉዳዮች ምክር ቤት እገዳው እንዲነሳ ክስ መመስረቱን ባለፈው ሳምንት ገልጦ ነበር። የብሔራዊ ባንክ ገዢ ማሞ ምህረቱ የቀድሞ መንግስት የመረጠው የኢኮኖሚ እድገት ቅርጽ ችግር እንደነበረበት ከጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ኃላፊ ከሆኑ ቢለኔ ስዩም ጋር ባደረገው ውይይት ተናግረዋል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በሶማሊያ ጠፈር አቅራቢያ ባለፈው ህዳር ወር በባህር ላይ በወንበዴዎች ታግታ የነበረችው የቻይና አሳ አጥማጅ መርከብ እንደተለቀቀች በሶማሊያ የቻይና ኤምባሲ ትላንትና ባሰራጨው መረጃ አስታውቋል። መርከቧ የተለቀቀችው ከ18 ሰራተኞች ጋር እንደሆነ የገለጠው ኤምባሲው የቻይና መንግስታት የቻይና በዓለም አቀፍ ባህር ላይ የምታደርጋቸውን እንቅስቃሴዎች የዜጎቿ ደህንነት ለማስጠበቅ ቁርጠኛ መሆኑን ገልጧል። የባህር ላይ ወንበዴዎች ለመርከቧና ለሰራተኞቿ ማስለቀቂያ የ10 ሚሊዮን ዶላር ጠይቀው የነበረው ሲሆን ቻይና ገንዘቡን ትክፈል አትክፈል ግን አልተገለጠም።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
የአሜሪካ ፌዴራል አቃቢ ሕጎች ከግብጽ መንግስት ከፍተኛ መጠን ያለውን የገንዘብና የወርቅ ስጦታ በመቀበል የግብፅን ጥቅም ለማስጠበቅ በመሞከር ጥፋተኛ በተባሉ የቀድሞ የአሜሪካ ሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ሜንዴዝ ላይ የ15 ዓመት እስራት ቅጣት እንዲጣልባቸው ጠይቀዋል። ሜንዴዝ ጥፋተኛ ከተባሉባቸው ክሶች መካከል የኢትዮጵያና የግብጽ ህዳሴ ግድብ ውዝግብን ለመፍታት በሚደረገው ድርድር የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ ዲፕሎማሲያዊ ሚና እንዲጫወት በመጠየቅ ያልተገባ ተጽዕኖ ለመፍጠር ሞክረዋል የሚል ይገኝበታል። ክሱን ተከትሎ ሜንዴዝ የምክር ቤቱን መቀመጫቸውን መልቀቃቸው ይታወሳል። የፌዴራሉ ፍርድ ቤት በሜንዴዝ ላይ የእስር ብይኑን ጥር 21 ይሰጣል ተብሎ ይጠበቃል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።